ወዳጆቼ እንደምን አላችሁልኝ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ በጣም ልዩ ቪዲዮ ነው ይዤላችሁ የመጣሁት። የዓለማችን እጅግ በጣም ቅንጡና ውድ ግዙፍ መርከብ ወይም cruise ship የሚባለው ማለት ነው። አውሮፓ እንግዶች ይዞ ነው የመጣው፣ ግን በዛው ኑና ጎብኙት ተብሎ ተፈቅዷል እና የቀረን 3 ሰዓት ብቻ ነው። ከጓደኞቼ ጋር ሄጄ አየዋለሁ ማለት ነው። ይህን የመሰለ የመርከብ ጉብኝት ለእናንተ ማሳያችኋለሁ ብዬ ነው። አብረን እንጎብኝ፣ እንሂድ። በራይድ ወይም እንግዲህ በ Uber ጉዟችንን ጀምረናል። በነገራችን ላይ እዚህ ሀገር Uber የሚሰሩ ሾፌሮች አቤት ባህሪያቸው ደስ ሲል በጣም ነው የሚያምረው። በቃ ሙዚቃ ይከፍቱባችሁ፣ አይረብሿችሁ። ስልክ ሲያወሩ ራሱ አስፈቅደው ነው የሚያወሩት እና ስራን ማክበር ማለት እንደዚህ ነው። በጣም ደስ ይላል። ከዛ ወረድን እንግዲህ ወደ ሜትሮ እየደረስን ነው። በሩን ተመልከቱት፣ ራሱ ክፍት አለ። አሁን ዘበኛ ቢሆን ብሔርህን ያያል፣ ሃይማኖትህን ያያል፣ ሀብትህን ያያል። ድሃ አያስገባም፣ ሀብታም እየመረጠ ያስገባል። ቴክኖሎጂ እኮ መድኃኒት ነው። በነገራችን ላይ መድኃኒት። በነገራችን ላይ የምድር ውስጥ ባቡር ወይም ስለ ሜትሮ እኔ እውነቴን ነው የምላችሁ በጣም ተገርሜያለሁ፣ ተደንቄያለሁ። አንድ ሙሉ ቪዲዮ ሰራላችኋለሁ ማለት አሳጥሬ ለዛውም እና በጣም የሚገርም ነው ሜትሮ በጣም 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 ደስ ይላል። በጣም ያው ገብተናል እንግዲህ። በነገራችን ላይ ፍጥነቱ ደግሞ የተለየ ነው። ይኸውላችሁ በልጅነታችን ይሄ ጅራታም ኮከብ የሚባል ታስታውሳላችሁ? ለም ለም splash ላሽ ምናምን የሚሉ በቃ ደግሞ ጨለማ ነው፣ ዋሻ ውስጥ ስለሚሄድ ነው እንደዚህ የሆነው። ዛሬ ደግሞ ብዙ ሰው የለም፣ ይኸው ባዶ ነው እንደምታዩት።
የህንፃ ውበቱ ማታ ማታ ነው እና ቀን ስታዩት ሌላ ነው። ትላንት ያየሁት ህንፃ ተቀይሮብኛል። ዛሬ ቀን ሳየው የትኛው ነው እያልኩ የተከራከርኳቸው ነው። እና ልክ ማታ ማታ ህንፃዎች ሜካፕ ይቀባሉ። በቃ እዚህ ሀገር መብራት በመብራት ነው የሚሆኑት። ምንም አታውቁም።
በነገራችን ላይ መስጊድ ነው ይሄ። በጣም ነው የሚያምረው። የኳታር ብሔራዊ ቀን ነበርና ባንዲራ ያው በየቦታው ነው የምታዩት። ህንፃዎቹም በጣም ነው የሚያምሩት። ግሩም ድንቅ ነው በጣም ግሩም ግሩም። ይህን green area ደግሞ ተመልከቱልኝ። አቤት ውበት፣ አቤት ውበት! የሚገርማችሁ አያልቅም አልኳችሁ። አረንጓዴው በመኪና እንደዚህ እየሄድን ራሱ አያልቅም፣ እኔ ካላቋረጥኩት በስተቀር ማለት ነው። በዛ ላይ ጽዳታቸው ማለት ነው ከስር ከስር ነው የሚያጸዱት። ከስር ከስር ጽዳት በቃ የትም ቦታ አለ፣ ሰዎች አሉ። አሁን ደግሞ እንግዲህ ያው ወደ መርከቡን ወደምናይበት ቦታ ደርሰናል። ይሄ አካባቢ ሚና port ወይም ደግሞ ሚና district አካባቢ ይባላል። Redevelopment የተደረገ ነው። ቆየት ያሉ ህንፃዎች ናቸው። ነገር ግን እንደ አዲስ ለቱሪዝም እንዲስማሙ ተደርገው ነው የተሰሩት። በጣም ነው የሚያምሩት። በማታ በተለይ በጣም ልዩ ናቸው። ደረስን እንግዲህ ወደ መርከባችን ደርሰናል።
መርከቡ ይሄ ነው። ቦሌ ክፍለ ከተማ፣ ቦሌ ክፍለ ከተማ እንደዚህ አይነት መርከብ አለ እንዴ? በስመ አብ ወልድ። እንደዚህ ኒዳ የምናየው ይሄንን ግዙፍ መርከብ ነው። እኔ በጣም ነው የጓጓሁት እና 2 ሰዓት ብቻ ነው ያለን። ከ2 ሰዓት በኋላ ይወጣል ወደ ጣሊያን።
ካፒቴኖቹ እነዚህ ናቸው። በነገራችን ላይ አንዱ ይሄ ነው፣ አንዱ ደግሞ ይሄ ነው ማለት ነው ካፒቴኑ። ጣሊያን ውሰደኝ፣ አባቶቻችን የማረኳቸውን ጣሊያኖች አይቻቸው ልምጣ ልበለው እንዲህ ይህን ሰውዬ። እኔን እኮ የገረመኝ ውሃው ይሄን ሁሉ ጉድ መሸከሙ። እናንተ ይሄ መርከብ እንግዲህ ከ200,000 ቶን በላይ ይመዝናል በራሱ። በዛ ላይ በውስጡ እጅግ ዘመናዊ ሬስቶራንቶች አሉት። VIP ሬስቶራንቶች አሉት። ጂም ቤት አለው። የመዋኛ ገንዳ አለው። Water park መዝናኛ አለው። የወንዶች ጸጉር ቤት አለው።
የሴቶች ጸጉር ቤት አለው። ዘመናዊ ባር ቤት አለው። አንድ መርከብ እንግዲህ ከ2 ወር እስከ 5 ወር ሊቆይ ይችላል በመንገድ። ስለዚህ ትንሽ ከተማ በሉት፣ በቃ ትንሽ ከተማ ነው። ከዛ በኋላ እንኳን በልታችሁ ደፍታችሁ የማትጨርሱት የምግብ አይነት አለ። ተጠጥቶ የማያልቅ ወይንና ውስኪ አለ። በቃ ምን የሌለ ነገር አለው? እዚሁ ድግስ ይደገሳል፣ ጭፈራ ይጨፈራል። ይሄ ደግሞ የፊት ለፊት ገጽታው ነው። 11 ደረጃ ነው። በጣም ግዙፍ ነው። በሩ በዚህ ጋ ነው። ይኸው እዛ ጋ ጥበቃው ገብተን ልንጠይቅ ነው ወገን፣ ገብተን ልንጠይቅ ነው።
አናስገባም አሉ፣ አናስጎበኝም አሉ። እነዚህ ፈረንጆች ናቸው። ወደ አውሮፓ የሚሄድ ነው፣ ወደ ጣሊያን የሚሄድ ነው እና አይ መግባት አይችሉም ተባልን። በጣም ግዙፍ ስለሆነ በተለይ እኔን ጠረጠሩኝ። አገኘው ብለህ kitchen ገብተህ ጣሊያን ልገባ ነው ብለው ከለከሉኝ። ይሁን እንግዲህ ሌላ ነገር አይተን እንመለሳለን። ችግር የለውም።
የሚገርማችሁ ለካ ከአውሮፓ የመጡት የጎብኚዎች ነው እና ID ያሳዩን አለኝ። ኧረ ID የለንም ስንለው ልንጎበኝ ነው የመጣ ነው ስንለው አንፈቅድም፣ ከአውሮፓ ለመጡት ብቻ ነው ብለው እንግዲህ መልሰውናል ወገኔ። አያኩሩ አበሻ አልፈልግልም ብዬ ወጣሁ። እኔ ደግሞ ያጣ ለማኝ ተሳድቦ ይሄዳል እንደተባለው። እንደምታዩት እንግዲህ ይኸው እንደዚህ እየተዝናኑ ሲኒማ ቤት ሁሉ አለው። በጣም በሚያስደንቅ ሁኔታ እየተዝናኑ እየበሉ እየጠጡ ጉዟቸውን ይቀጥላሉ ማለት ነው። ወደ አውሮፓ የሚሄድ ነው። እኛም እንግዲህ የመርከብ ላይ ካልተገኘ የሜዳ ላይ ጉብኝታችንን እንቀጥላለን ብለን እንደዚህ አይነት አረንጓዴ ቦታ ላይ ተናፈስን ማለት ነው። መርከቡን ብናጣ መናፈሻ እናጣ በሚል መሪ ቃል ጉብኝታችን ቀጠል።
በጣም ነው የሚያምረው ወገኔ። ከባድ ውሳኔ ልትወስን ስትል ቤት ለመግዛት፣ ብድር ለመበደር፣ የትዳር ውሳኔ ለመወሰን እንደዚህ አይነት ቦታ ነው መምጣት ያለባችሁ። በቃ ትክክለኛ አይምሮህ የሚሰራው ውሳኔ ትክክል የሚሆነው እንደዚህ አይነት ቦታ ላይ ነው። እዚህ ጋር ደግሞ cruise ship አለ ከጀርባዬ። በነገራችን ላይ ድሮ sheep በግ ብቻ ነበር የማውቀውና shipping ኡ ስንት ነው ምናምን ይሉ ነበር ጓደኞቼና እንዴ በጉ ስንት ነው እያሉ ነው ምናምን እያልኩ።
ይህን መስክ እንዴት እንደሚያምር በስማ ተመልከቱልኝ። ይህን አረንጓዴ ምድር wow! እንደው ብርዱ ነው እንጂ ተኝታችሁ ውላችሁ ብታድሩ የሚጠገብ አይደለም። በቃ ሲበርድን የገባ ነው። እኛ ራሱ በጣም ነው የሚያምረው። በጣም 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 በጣም። በነገራችን ላይ እዚህ ሀገር ቆሻሻ መጣል በጣም ነው የሚያስቀጣው። መንገድ ላይ እንዲሁ ከጣላችሁ 500 ብር ያስቀጣል። አንዳንድ ቦታዎች አሉ ደግሞ 10,000 ብር የሚያስቀጡ። እና ጓደኛዬ ሲነግረኝ ቆሻሻ እንዳጥል 10,000 ብር ያስቀጣል አለኝ። ወዳጄ እንዴ ከምጥለው ብውጠው አይቀለኝም እንዲህ አልኩት። እንዴ 10,000 ብር
የኳታር 10,000 ብር።
በጣም ነው የሚዝናኑት። ደግሞ ይኸው ይተኛሉ፣ ይዝናናሉ ከነ ልጆቻቸው ነው። በጣም ብዙ ቦታ ርቆኝ ነው ያልሄድኩት። በዛ እንዳለ ዳርዳሩን ልጆቻቸው ጋር ነው የሚጫወቱት። በጣም ነው የሚዝናኑት። እነሱ ጋር ዓለም 9 ዓለም 10 አይባልም እናቴ፣ ዓለም 20 ነው። የቆሻሻ መጣያዎቹ ራሱ ሲያምሩ በስመ አብ።
ኧረ ኳሳቸው ገባች ሄደች። በቃ አሳ ነባሪ በላት፣ አሳ ነባሪ በላት። ይኩለጨለጫሉ። የኔ ጌታ wow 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 wow!
አይ ይሄንን መርከብ እንደተመኘው ተመለስኩ ወገን። ሁላችሁ በቃ እዚህ ሀገር ተመልከቱ። በቃ stand by ናቸው ለጽዳት ማለት ነው። Stand by ቆሻሻ በቃ ለአይናችሁ ነው የሚናፍቃችሁ። አንዳንዴ እኔ አሁን የተቸገርኩት አገሩ ሁለት ነው የሆነብኝ ለኔ፣ ቀን ሌላ ማታ ሌላ። የሚገርማችሁ ነገር ያ ሌላ ይሄ ሌላ አለ አለምዬ ጌታቸው እውነቱን ነው። ማታ ሌላ ቀን ሌላ። ወንድም አለምዬ እኔ ልሙት። ኧረ ምን አይነት ሀገር ነው ጎበዝ።
ሌላው እነዚህ ድንጋዮች የሚገርማችሁ ነገር እንዲሁ ዝም ብሎ የተቀመጡ ነው የሚመስሉት መጀመሪያ ስታያቸው ማለት ነው። ነገር ግን በስነ ስርዓት የሆነ ታጥቦ ተቀሽሮ ለውጭ ገበያ የሚቀርብ ቡና እንደሚባለው ታጥቦ ተቀሽሮ ነው እንዳለ ሐይቁን በሙሉ የተቀመጠው ማለት ነው። በቃ ወገኔ እንግዲህ እየተመለስን ነው። በጀልባ ሽርሽር ልንጓዝ ነው። ቲኬት ልንቆርጥ እየሄድን ነው። አረንጓዴ መሆኑ ግን እኔም ብቻ ነው የገረመኝ። እናንተ መቼም አንድ ነገር በአይን ማየትን የመሰለ ነገር የለም። በነገራችን ላይ በጀልባ የሚገርም ሽርሽር አድርገናል። ግን በቃ ለዚህኛው ክፍል አልደረሰልኝም። በቀጣይ ያሳያችኋለሁ። የሚገርማችሁ አንድ ጥጋበኛ እንትን ፊሊጲንስ በቃ በጀልባ የመጨረሻ አዝናናችኋለሁ ብሎ ማለት ነው ገልብጦ ሊጥለን ገልብጦ ሊጥለን እሪ ብዬ እንዳለ እንደዚህ ወደ ግራ ያደርገዋል፣ ወደ ቀኝ ትርኢት ሊሰራ ማለት ነው። በእኔ ህይወት እሪ ያልኩኝ እኔ እና በጣም በጣም የምትዝናኑበት ቪዲዮ ነው። በቀጣይ ያሳያችኋለሁ። ወዳችኋለሁ። በጣም አመሰግናለሁ ስለምታዩልኝ፣ share ስለምታደርጉልኝ፣ subscribe ስለምታደርጉ እጅግ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው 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 ቻው።